ምንድን ነው የሚነካብን? አሁን ለምሳሌ እኛ አምስት ሰዎች እንደዚህ ማድረግ ከተቻለ፣ ገንዘብ የሚያስይዝ ከተገኘ ምንድን ነው የሚጎልብን?
ስንፍና።
Simple መልስ ነው።
አለ ስንፍና መሰለኝ።
አይ ውጣ ውረዱን እንድትነግረን ብዬ ነው። ለምሳሌ
የለውም ውጣ ውረድ ብሌን፣ only ውጣ ውረድ probably ፖሊስ clearance ማግኘት ነው። አንድ አፍታ ሄደሽ maybe online ነው እኮ ደግሞ these days አይደለም? You don't have to go in person መሄድ የለብሽም these days። ፖሊስ እንትን የምታወጪው just online ነው። በቃ only ምናልባት የሚያደክመው ነገር እሱ ነው። ከዛ ውጭ ገንዘብ አታውጭበትም፣ አታስይዥም። በተለይ በተለይ ዘመዶች ገንዘቡን የሚያመጡ ከሆነ፣ ከዛ ውጭ ምናልባት risk ያለው ገንዘብ የማይያዝ ከሆነ risk አለው። ሰዎቹ ስደተኛው መጥቶ ለአንድ ዓመት ያህል ቢያንስ ለ12 ወር ያህል፣ ቅድም ያልገለጽነው ነገር ይሄ 16,500 ብሩ ሰውየው ከመጣ በኋላ ለ12 ወር ያህል ታካፊዋለሽ። ያንን 1,000 ከምናምን 1,000 ከምናምን ለቤት ኪራይ፣ ለምግቡ፣ ለ transportation፣ ለሳሙና፣ ለግሮሰሪ፣ ለተለያዩ ለልብሱ የሚውል ገንዘብ ተብሎ የሚታሰበው መንግስት ላይ welfare እንዳይበላ ነው። Welfare ቢበላ social assistance ቢወስድ እሱን ለማድረግ የሚመጣ ብር ነው። ምናልባት therefore አንዳንድ ጊዜ ሰዎች የሚፈሩት ያ ሰው መጥቶ ሸክም ይሆንብኛል የሚለውን idea መሰለኝ። አንዳንድ ስደተኞችን በእርግጥ አልፎ አልፎ ብዙ ጊዜ ጎበዝ ናቸው፣ successful ናቸው፣ ቶሎ ወደ ስራ ይገባሉ። አንዳንድ ግን ኃላፊነት የጎደላቸው ስደተኞች የሉም ማለት አይደለም። አንዳንዶቹ ይመጡና in fact እንደውም የተወሰኑ case ኦች አውቃለሁኝ ከመጡ በኋላ እዚህ ከዛ አልቅሰው ስንት ነገር እግር ስመው መጥተው እዚህ ከመጡ በኋላ ነው በእኔ ገንዘብ ይበላል አይነት ነገር ከመንግስት ገንዘብ የምታገኝ ይመስላቸውም ሰዎች አሉ። እና በዛ ምክንያት ሰዎችን እዳ ውስጥ የከተቱ ወደ social assistance የሄዱ አንዳንድ ሰዎች አሉ። Once ከደረሱ በኋላ I think ያንን ፍራቻ ይመስለኛል። አንዱ ከሰማ በዛ መልኩ ለሁሉም ያን information ያሰራጨዋል። ሰዎች ይፈራሉ፣ ጎመን በጤና ይላሉ። አንዳንድ ጊዜ ደግሞ ባለትዳሮች ከሆኑ ባልና ሚስት ላይስማሙ ይችላሉ። ምናልባት ባል እናድርግ ሲል ሚስት ደግሞ እምቢ ልትል ትችላለች። ወይ ደግሞ ሚስትም እናድርግ ስንል ብዙ ጊዜ ሚስቶች እንኳ ይሰማሉ። I think ባሎች ናቸው የማይሰሙ።
እኛ ስፖንሰር አንድ applicant ወይም refugee like sponsor የሚያደርጉኝ group አምስት ሰዎች አሉኝ ብሎ ሲመጣ ነው ልንረዳ የምንችለው እንጂ እኛ ስፖንሰር አናፈላለግም። ብዙ ጊዜ ሰዎች ይደውሉና እነሱ requirement ኡን ሊያሟሉ ይችላሉ፣ recognized የሆኑ refugee ሊሆኑ ይችላሉ። ግን አምስት ሰው ካናዳ አያውቁም ወይንም ማንንም አያውቁም ማለት ነው። እኛ ያንን አምስት ሰው አናፈላለግም፣ ግን ይዘው ቢመጡ ነው የምንረዳቸው ማለት ነው። ብዙ በጣም የሚደርስ ጥያቄ ይሄ።
ልክ ነሽ። ከዛ ፎርሞች አሉ። Of course ይሄ ዋና ዋና technical ኦችን ነው እንጂ የሚሞሉ ፎርሞች አሉ ነው። Schedule 2 form አለ። ታሪኩ narrative የዛ ሰው ለምን ተሰደድሽ፣ basically እሱ እንዳይረሳ። Okay፣ ለምን ተሰደድሽ፣ ምን ችግር ይገጥምሻል? በብሔርሽ ምክንያት ነው? በጾታ ምክንያት ነው? Sexual orientation፣ በሃይማኖት ምክንያት ነው? በጦርነቱ ምክንያት ነው? በፖለቲካ ፓርቲ የባልደራስ አባል ሆነሽ ነው? የኢዜማ አባል ሆነሽ ነው? ፋኖ ሆነሽ ነው? ቄሮ? ይሄን ታሪክ መጻፍ አለበት። Of course ፎርሞች የሚሞሉ ማለት።
ከሱ በተጨማሪ ደግሞ ያሉበት ሀገር በነፃነት move ማድረግ ይችላሉ፣ መስራት ይችላሉ ወይ መማር ይችላሉ ወይ የሚሉ ጥያቄዎችም አሉ።
Recently ያው ከ South Africa የመጡ ወደ federal court የወሰድናቸው ብዙ ብዙ decisions አሉ። Recently ብዙ case ኦች South Africa reject ተብለዋል። የተባሉበት ምክንያት ምንድን ነው? South Africa የ United Nation Convention Refugee Convention signatory ፈራሚ ነች። እዛ ውስጥ ስራ መስራት ትችላላችሁ፣ ጤና health care አለ፣ ቤት መከራየት መነገድ ትችላላችሁ፣ ትምህርትን መማር ትችላላችሁ፣ መግባት መውጣት ትችላላችሁ። Therefore integrate ማድረግ durable solution አለ እዛው durable solution ስላለ ወደኛ resettle ማድረግ አትችልም የሚሉ ነገሮችም አሉ። እሱም ማስረዳት መቻል አለብን። Okay፣ እዛ ቦታ እንደ ልብ መስራት መግባት መውጣት እንደማይችሉ፣ ዘመዶቻቸውን ስፖንሰር ማድረግ እንደማይችሉ፣ የደረሱባቸው incident ኦች ካሉ አሁን South Africa case ሱቆቻቸው የተቃጠሉባቸው፣ ቤተሰብ የተገደለባቸው፣ የተዘረፉ ሰዎች አሉ። Even ወረቀቶቻቸውም ራሱ permanent አይደሉም። የተወሰኑት በየሶስት ወሩ በየስድስት ወሩ ማሳደስ አለብሽ፣ ጉቦ መክፈል አለብሽ ያንን ለማድረግ። እንደዚህ አይነት ማስረጃዎች፣ ማስረጃ ሲባል information የወረቀት ማስረጃ ሳይሆን just እንዲህ እንዲህ አይነት evidence ወይንም statement መኖር አለበት። ለእሱም መዘጋጀት አለባቸው። ብዙ ፎርሞች የሉም። በተለይ ዋነኛው ፎርም አሁን የነገርኩሽ ነው፣ Schedule 2 ነው። ብዙ ፎርሞች የሉም። አራት አራት ናቸው አምስት ፎርሞች ብሌን። የ undertaking, I mean settlement plan አለ። የ lawyer ኡ ስራ ነው እሱኛው፣ ችግር የለውም። Then Settlement plan የሚያካትተው ያ ሰው ስፖንሰር የሚደረገው ሰው እዚህ ከመጣ በኋላ አንደኛ የአምስቱ ሰዎች profile አለ፣ ስማቸው፣ ዝርዝራቸው ምናምን፣ አድራሻቸው፣ ስልክ፣ ኢሜል ምናምን። Then ሁለተኛ ብሩ 16,000 ለአንድ ሰው ነው፣ 16,500 እንዴት ነው የሚከፋፈለው? Right፣ የቤት ኪራይ የተወሰነ፣ የልብስ የተወሰነ፣ የ transportation የተወሰነ፣ የስልክ ኢንተርኔት የተወሰነ፣ የግሮሸሪ የተወሰነ፣ እነሱ ማለት ነው። Then ከዛ በኋላ ደግሞ ምንድን ነው ሲመጣ እዚህ ማን ነው የሚቀበለው ከ airport፣ ቤት የሚያላምደው፣ health care card የሚያወጣለት ማን ነው? Transportation፣ ቋንቋ፣ ESL፣ መንጃ ፍቃድ፣ የጥርስ ሐኪም፣ የአይን ሐኪም፣ እነዚህ እነዚህ ነገሮች ማን ነው የሚያደርግለት? Transportation የሚያለማምደው ማን ነው? ከ airport ድረስ ተቀብሎ ቤት ወጥቶ አጠቃቀም እንትኖች exactly.
አምስት so settlement plan ኡ አንደኛ shelter ኣቸው accommodation የት ነው የሚሆኑት? ሁለት ብዙ ጊዜ ምን አለ አንዳቸው representative የሆኑት የ group ከአምስቱ group ከአምስቱ አንዱ ቤት ሊቀመጡ ይችላሉ ለአንድ አመቱ ማለት ነው። ለምሳሌ ያ ሰው house ሊኖረው ይችላል፣ basement ኡ ባዶ ሊሆን ይችላል። እዛ rent free ሊቀመጥ ይችላል ማለት ነው። ያ ብሩ እንዳለ ሆኖ ግን shelter ነፃ ይሆናል ማለት ነው እነሱ ጋር እየኖሩ። አንደኛው option እሱ ነው። ሁለተኛው ደግሞ ቤት ይከራያሉ፣ ተከራይተው ይጠብቋቸዋል። ለአንድ ሰው ከሆነ ቤት ተከራይተው ይጠብቁታል። ስለዚህ settlement plan ኡ ላይ either ከሁለት አንዱ መግለጽ አለብሽ፣ በግልጽ ማስቀመጥ አለብሽ። ወይ ቤት ተከራይተን በ expected settlement city ለምሳሌ ቶሮንቶ ከሆነ ሰውየው መጥቶ የሚያርፈው እዛ ውስጥ ቤት ተከራይተን እንጠብቀዋለን፣ ወይንም ደግሞ በዚህ አድራሻ ከአንደኛው group representative ጋር ይቆያል ለአንድ ዓመት ያህል እና ራሱ ወስኖ እስኪወጣ ድረስ ወይንም ራሱ እስኪከራይ ድረስ በአንድ ዓመት ውስጥ ማለት ነው settle ካደረገ በኋላ። ሁለተኛው ደግሞ ያሉ organization ኦች settle እንዲያደርግ ያንን refugee ወይንም applicant የሚመጣውን ሰው ከካናዳ culture ጋር integrate እንዲያደርግ ወይም settle እንዲያደርግ የሚረዱ organization ኦች አሉ። YMCA በየከተማው የተለያዩ አሉ። Language service የሚሰጡ፣ employment service የሚሰጡ፣ youth ለምሳሌ ህጻናቶች ካሉ ለህጻናት የሚሰጡ፣ like multicultural የሆኑ እና still ከካናዳ culture ጋር ወይም society ጋር integrate እንዲያደርጉ የሚረዱ organization ኦች አሉ። ከዛ በተጨማሪ ደግሞ እያንዳንዱ አምስቱ ስፖንሰሮች ደግሞ especially አምስት የተለያዩ እንትኖች አሉ። Health coordinator፣ የስራ ክፍፍል ማለት ነው። ሲመጡ ለምሳሌ usually refugee ዎች ሲመጡ trauma ለምሳሌ ተደብድበው ከሆነ የሚመጡት ምናምን psychologist any need የሚያስፈልጋቸው ማለት ነው። Psychologist የሚያስፈልጋቸው ከሆነ፣ any physical therapy የሚያስፈልጋቸው ምናምን ከሆነ እሱን any necessary የሆኑ ነገሮችን ተከታትሎ ከዶክተር ጋር ቀጠሮ የሚይዝላቸው ምናምን ሰው ያስፈልጋል። Especially ይሄኛው as soon as እንደመጡ መሆን አለበት አስፈላጊ ከሆነ ማለት ነው። ሌላኛው orientation አለ፣ welcoming አለ፣ housing orientation ይሰጣል። ስትመጪ አሁን ማይክሮዌቭ አጠቃቀም የማይችል ሰው ሊኖር ይችላል። እሱን የምታሳየው ቤት ውስጥ እንዴት እንደሆነ እያንዳንዱን ነገር የምታሳየው አለ።
Laundry ልብስ ማጠብ ይችላል። Settlement plan እነዚህ ብሌን አሁን ያለቻቸውን ነገሮች የተመለከተ ነው እሱ ይሰራል። ሌላኛው ትልቁ form፣ major form የ Schedule A ነው። ብዙ ጊዜ background declaration የሚባለው እኔም አንቺ ሁላችንም እዚህ ሀገር ስንመጣ የሞላ ነው። በተለይ the last 10 years የት ነበርሽ? ምን ስትሰሪ ነበር? ትምህርት ቤት ነበርሽ ወይ? ዩኒቨርሲቲ ነበርሽ ወይ? በምንድን ነው graduate ያደረግሽው? ስራም ላይ ከነበርሽ፣ ስራ አጥም ከነበርሽ፣ እስር ቤትም ከነበርሽ በተለያየ ምክንያት፣ okay፣ እስክንድር ነጋ ለምሳሌ ቢመጣ ባለፉት 10 ዓመታት የተወሰነውን ጊዜ እስር ቤት ነበረ። 2011 እስከ 2018 ድረስ ቃሊቲ። በምን ምክንያት ታሰርሽ? Political ነው ወይ በ crime ነው? ደግሞ እስርም አየሽ እንትን አለው። Politically መታሰር ችግር የለውም። ገንዘብ ሰርቀሽ ከሆነ የታሰርሽ ግን ሌላ ጉዳይ ነው። Okay፣ እንደዚህ እንደዚህ አይነት ፎርሞች አሉ። እነሱ ስራዎችም አሉ ከስደተኛው ጋር በተያያዘ።
የሚያስፈልገው ሁለቱ ፎርም ብቻ ነው ለ refugee ለሚመጣ ሰው ማለት ነው። ለ sponsor ኦቹ undertaking ኡ እና sponsor assessment የሚባል አለ። ይሄ criminal crime loan ወስዳችኋል ወይ ምናምን የሚሉ ነገሮች ማለት ነው። Financial profile ደግሞ financially contribute ካደረገ የሚሞላ ፎርም ነው።
ካደረገ ገንዘብ ካላዋጣሽ አትሞዪውም። እሱ ገንዘብ የምታዋጪ ከሆነ ነው financial profile የምትሞዪው።
እዚህ ላይ ተጨማሪ ቅድም ጠቀስ አድርገህ ያለፍከዋል።
በሚመጡ ሰዓት የሚሞሉ ፎርሞች አሉ። ያ ደግሞ አንደኛው አገር ቤት መግባት የማይችልበትን ሁኔታ በፖለቲካም ችግር ይሁን ምን ብላችሁኛል። አሁን እዛ እንትን መጀመሪያ ያረፈበት ሀገር ወይም ደግሞ ጥገኝነት የጠየቀበት ሀገር የተናገረው የራሱ ታሪክ አለ እና እሱን ጥንቃቄ ማድረግ የለባቸውም አንድ አይነት እንዲሆን?
Well, ልክ ነሽ። Tricky ነው እሱ ጋር። Obviously as a lawyer ያው ዋሹ አልልም፣ ግን sometimes የሰዎች ታሪክ evolve ሊያደርግ ይችላል፣ ሊለዋወጥም ይችላል፣ ሊረሳም ይችላል። አንዳንድ really አንዳንድ client ኦች አሉኝ እኔ መጀመሪያ ሲመጡ ፖለቲካ በተወሰነ መልኩ ሰው የሞላቸው ነገር አለ እና ሰው ሞልቷቸው የመጡት ይመጡና በግድ ካልታሰርኩኝ የሚሉ client ኦች አሉ። No, you don't have to እኮ መታሰር የለብህም ምናምን ነገር። ሌላ lawyer ጋር ሄደው ቢሆን ኖሮ already ያን ሞልተው ሊሆን ይችላል። But ግን መታሰር አያስፈልጋቸው አንዳንድ client ኦች ጎረቤቶቻቸው፣ ቤተሰቦቻቸው ከታሰሩ I mean በቂ ነው። ወይም ዘመድ ካላቸው የታሰረ ሰው ቢመሳሰል consistency is very important። በ refugee application process ውስጥ consistency በጣም crucial ነው። Contradiction በጣም ችግር ውስጥ ይከታል። Sometimes ግን reasonable explanation ካለሽ it's okay። Consistency explanation እስካለው ድረስ ሻይ ለምሳሌ አንድ ሴት የተደፈረች ሴት ከዚህ በፊት አለመደፈሯን ምንም ሳትናገር all of a sudden አሁን ወደ ለኬንያ ልት ስትሄድ አልተናገረችም መደፈሯን። ወደ ካናዳ ስትመጣ ግን ተደፍሬያለሁ ልትል ትችላለች። Because ሰዎች መደፈርን ነው we are shy አይደለ? እንኳን ኢትዮጵያ ከኢትዮጵያ የመጣ client ይቅርና እዚህ ነጮቹ ራሳቸው 10 ዓመት 15 ዓመት ቆይተው አይደለም የመደፈር ታሪኮች እነ ሃርቪ ዋይንስታይን ምናምን case ትመለከች actress ኦቹ ታዋቂዎቹ famous ኦቹ ራሱ እያደር ነው የወጡት። So explanation እስካለ ድረስ it's okay፣ ምንም ችግር የለው። ይረሳሉ ሰዎች ሊረሱ ይችላሉ። ደግሞ አንድ ሰው exactly።
ለምሳሌ ይለመድና ኢትዮጵያ ውስጥ በፖሊስ መደብደብ ምናምን ነገር ተለምዶ Normal ሆኖ ኬንያ ላትጠቅሺው ትችያለሽ።
Normal ነው።
ግን አሁን እዚህ
እዚህ ግን በጣም በጣም ትክክል፣ that is true። አሁን ኢትዮጵያ ውስጥ ብርቅ ነው እንደ የምትይው አይደለም። በፖሊስ መመታት በጥፊ ምናምን ነገር ምንም በባልም መመታት መደብደብ ብርቅ አይደለም አይደለም ኢትዮጵያ ውስጥ። ሰዎች አሁን እዚህ መጥተው ያን claim ማድረግ refugee asylum እንደሚጠይቁበት አይረዱም። አንዳንድ ሰዎች ናቸው። Boyfriend ሊሆን ይችላል ነስር ሊባልም ላይሆን ይችላል። በሰፈር ሰው ሴት ልጅ መጎንተል ኢትዮጵያ ውስጥ normal ነው አይደለም። ፀጉሯን እኔ አድርጌ አላውቅም፣ እውነቴን ነው የምላችሁ። ግን እንትን ይደረጋል። አሁን እንዳልኩሽ ነው ልል የምችለው ነገር as long as you have explanation ረስታችሁ ታማችሁ traumatized ሆናችሁ ድረስ it's okay። ታሪኮች ሊሻሻሉ evolve ሊያደርጉ ሊለዋወጡ ይችላሉ። እንደዛ ነው ልልሽ የምችለው።
አንድ ተጨማሪ ነገር እዚህ ከማጠቃለላችን በፊት ለምሳሌ አንድ ሰው እኔ ለምሳሌ ወሰንኩኝ አምስት ሰው ጓደኞቼን ጠያይቄ ሰው ስፖንሰር ለማድረግ በ group of five ወሰንኩኝ። እንደው ወደኋላ ልመለስና እንደገና እንዴት ነው የምጀምረው? እናንተ office ነው ቀጥታ መምጣት ያለብኝ ወይስ በራሴ ማካሄድ የምችለው ነገር አለ ወይስ ግዴታ ጠበቃ ያስፈልገኛል?
I think obviously ምልሽ በጠበቃ አቅም ካለ አቅሙ ካለሽ ገንዘቡ ካለሽ እኔ I would rather take risk በጠበቃ ማሰራቱ። ግን የግድ ግን ጠበቃ አያስፈልግም። Even immigration የካናዳ immigration website ላይ cic.gc.ca ላይ ስትሄጂ የግድ አይደለም። If you want, you can be represented by consultant ወይም lawyers፣ ግን የግድ ግን አይደለም። ይህን ብዙዎቹ እንትኖች በራስሽ እንድትሰሪው አድርገው ነው የሰሯቸው። እውነቱን ለመናገር guideline አለ። በጣም lazy ካልሆንሽ ቁጭ ብለሽ ካነበብሽው time taking ሊሆን ይችላል እንጂ በጣም ብዙ 30 100 ገጽ ምናምን explanation አለው እያንዳንዱ step like እያንዳንዷን ቁጥር ጥያቄዎችን ለምሳሌ question number 1 ስም የሚለውን full name ሽን ጻፊ ምናምን በቃ ብሎ ሀ ሆ ማስቆጠር ያህል አለ ቁጭ ብለሽ። ግን እኔ rather በ professionals ቢሰራ በአንድ ጊዜ መክፈል ላይችሉ ይችላሉ ሰዎች። በሁለት ሶስት ጊዜ እንክፈል ብለው በ payment plan አውጥተው እንደዛ ቢያሰሩት እንቅልፍሽንም ትተኛለሽ። አየሽ፣ otherwise ግን ሌላው life ሽን ስራሽንም ስራ ያስፈታሻል። ከዛ የሚያናደው ነገር የ application ደግሞ ለምሳሌ recently አንድ client ኣችን የኛ ፎርሞቹን ራሳቸው ሞልተው ላኩልን። And ፎርሞቹ እኔ ራሴ አንዳንድ ጊዜ እሳሳታለሁኝ ብሌን ስለምትከታተል ነው እንጂ July ላይ ማነው May ላይ የነበረው ፎርም generic application ይሆን June ላይ ተቀይሯል፣ ወይም June ላይ የነበረ ፎርም July ላይ ተቀይሯል። ብዙ ጊዜ ለምሳሌ የኔ assistant ኦች 6 ወር ከሰሩ እኔ ራሴን update ካላደረግኩኝ፣ እኔ ተክሌ ማለት ነው፣ miss አደርጋለሁ ወይም I have to call them፣ ብሌን በዚህ ጊዜ ፎርሙ latest ኡ ይሄኛው ነው እስቲ ያሳይ ምናምን እላታለሁ። So አንዳንድ ጊዜ እንደዛ ይሳሳቱና የሚያናደር ነገር መሰለሽ ፎርሙን ልከሽው application ኑን immediately በሳምንት በ2 ሳምንት እንትን አይመልሱልሽም incomplete ብለው። 6 ወር ቆይቶ ነው incomplete ብለው ይመልስልሽ። 6 ወር already ባከነ ማለት ነው በዛ ሰው ላይ። So is it worth it? I think እኛስ ደግሞ ይህን ቢዝነስ ካልሰጣችሁ እንዴት ደሞዝ ከየት እንከፍላለን?
ወደ መጨረሻው ጥያቄ ነው የወሰድከኝ። ስንት ጊዜ ይፈጃል ይሄ process በትክክል በባለሙያ በእናንተ ተሰርቶ ሁሉ ነገር ተጠናቆ ዛሬ ቢጀመር ስንት ጊዜ ይፈጃል? አንድን
I wish ፋይሎቼን አይቼ መጥቼ ቢሆን ኖሮ ቆንጆ ነው። የ South Africa አንድ case አለን፣ about 2 years ፈጀ። South Africa ያስገባንላቸው ሰዎች about 2 years ፈጀባቸው። ማሌዥያ መሰለኝ የቫንኩቨር አንድ case ነበረ እንደዚህ የሁለት ሰዎች I think 2.5 years, maybe 3 years ፈጅቶባቸዋል እስኪመጡ ድረስ እዚህ። So I think ከ2 ዓመት በላይ ብለን እናስበው።
Technically የሚሉት 12 ነው። Especially በሳ የሚመጣ 12 months ነው መፍጀት process ኡ ከተጀመረ በኋላ፣ ካስገባሽበት አይደለም። ደርሷቸው እነሱ ፋይሉን ተቀብለው ቁጥር ሰጥተው ምናምን መስራት ሲጀምሩ 12 ወር ነው።
ቁጥር ሰጥተው
ስለዚህ maybe ይሄ 2 ዓመት 3 ዓመቱ maybe process ኡ እስኪጀመርም ድረስ ያለው ጊዜ ሊሆን ይችላል። ግን አንዴ እነሱ timeline የሚሰጡት 12 ወር ነው።
ከጀመሩ በኋላ And ከዛ በመካከል ብዙ emergency ነገሮች ይመጣሉ አይደለም? የዩክሬን እና አፍጋኒስታን፣ ኮቪድ ብዙ ነገሮችን አመሰቃቅለውላቸዋል። እንደሱ አይነት ነገሮችን ከግምት ስናስገባ at least 2 ዓመት ብለን ግን እናስብ። 2 ዓመት እና ከዛ በላይ ብለን እናስብ።
እሺ፣ case number receive ለማድረግስ እንዲሁ ካላችሁ እንደው ልምድ፣ ማለት ትክክለኛ ነው ባይሆንም እንዲው case number።
ወራት ይፈጃል። ብዙ ወራት ይፈጃል። Case number ለማግኘት ወራት ይፈጃል።
በጣም እጅግ ጠቃሚ መረጃ ነው ያካፈላችሁን። እጅግ በጣም አድርጌ በተመልካቾች ስም አመሰግናለሁኝ። የቀረ ነገር በዚህ ዙሪያ ላይ ተጨማሪ የምትሉት ነገር ካለ እሱን እናክል። በእኔ በኩል ግን ጥያቄ እንጨርሻለሁ።
I mean እንትን maybe information የእኛን ከፈለጉ የግድ እኛ ብቻ አይደለንም። ቶሮንቶ አካባቢ ብዙ lawyer ኦች አሉ። ዳንኤል ጥላሁን፣ ነጮችም lawyer ኦች አሉ። ሌላም አካባቢ አሉ። But እኛን ከፈለጋችሁ taslaw.ca ላይ ታገኙናላችሁ። ወይንም ስልክ ቁጥራችን 437 +1 ማለት ነው፣ +1 437 263 5443 ነው። Exclusively ለዚህ purpose ያወጣነው ስልክ ነው። ኪዲ፣ በተለይ አንቺ ጋር መቅረብ ከጀመርን በኋላ ወደ እኔ የሚደወሉ ሰዎች መቆጣጠር አልቻለም። ስለዚህ የግድ extra ስልኮች አወጥተናል። So anytime አጫጭር yes or no question ከሆኑ we are happy እዛው ለመመለስ ለመርዳት። አንዳንዶቹ ግን ረጃጅም ካናዳ እንዴት ነው መምጣት የሚቻለው አስረዳኝ የሚለው በጣም ረጅም ጥያቄ ናቸው። Again የሚጭበረበሩ ሰዎችን አደራ please ኪዲ። Last week አንድ ወዳጃችን የኔው ራሱ assistant ዘላለም ዘመዶቹ text አድርገው 400,000 ብር ቪዛ ይኸው አሰራንላችሁ ምናምን ብለው፣ ያ ማነው ዮሴፍ አማረ ነው እንደሚያደርገው አይነት ማለት ነው። እሱ አይነት በደንብ color ዲዮ ልከውላቸው 400,000 ብር ተከፍሏቸዋል። Okay ቪዛው ተሰርቷል፣ ፎቶ ሌላ የተቀረውን 400,000 ብር አምጡ ብለዋቸው በአጋጣሚ check ሲያደርጉ እኛ ጋር no, no, ይሄ fake ነው fraudulent ነው አውረን ብለን አዳንናቸው at least 400,000። እንደዚህ አይነት ድርጅቶች አዲስ አበባ መሀል አዲስ አበባ office ከፍቶ ነው የሚንቀሳቀሱት። Actually የመንግስት ፖሊሶችም ድጋፍ አላቸው የመንግስት ባለስልጣናት የሚልም ነገር ሰምተን እጅግ በጣም አዝነናል። እና ከእንደሱ አይነት አጭበርባሪ ድርጅቶች መጠንቀቅ አለባቸው እንዳይሸወዱ። በተለይ ከካናዳ ጋር በተያያዘ የምነግራቸው ነገር የካናዳ lawful የሆኑ lawyer ኦችና immigration consultants የራሳቸው regulate የሚያደርጋቸው ድርጅታቸው የሰጣቸው ቁጥር አለ። Okay ለምሳሌ እኔ አሁን ተክለ ሚካኤል አብሳ ለማርያም ብለሽ ጉግል ብታደርጊ የ Law Society of Ontario ጋር ይወስድሻል። ቁጥሬ ያለ active practice ውስጥ አለ ወይ? Suspended ብሆን ለምሳሌ የኔ license በተለያየ ምክንያት suspended ቢሆን you'll see it there, he has been suspended ወይንም እንትን some kind of problem, disciplinary proceeding አለበት ምናምን የሚል ከሆነ እዛ ላይ ትመለከቸዋለች ማለት ነው። ሌሎቹም እንደዛው ነው። እሱ አይነት ነገር ከሌለ እንዳትሸወዱ፣ እንዳትጭበረበሩ አደራ። የለፋችሁበትን የደከማችሁበትን አፈር ድሜ ግጣችሁ ያገኛችሁትን ገንዘብ እንደዚሁ እንዳታጡ ተጠንቀቁ። ይሄን ነው ልል የምችለው ኪዲ።
እጅግ በጣም አመሰግናለሁኝ በድጋሚ።
ስለነበረን ቆይታ። መልካም ጊዜ ይሁንልን እላለሁኝ። ተመልካቾቻችን እንግዲህ ይሄንን ሰምታችሁ ተግባር ላይ እንደምታውሉ ተስፋ አደርጋለሁኝ። እንደ ሁልጊዜው ለፕሮግራማችን ተባባሪ የሆነው ጠበቃ ተክለ ሚካኤል ማበበ እናም የእሱ ማናጀር ብሌንን እጅግ በጣም አድርገን እናመሰግናለን። ይልመድብሽ በአዳዲስ መረጃዎች ሲወጡ በተለይም ደግሞ ወደ ካናዳ የእኛን ወገኖችን ሊያመጡ ሊረዱ የሚችሉ ፕሮግራሞች ሲመጡ በመጀመሪያ ኪዲ ብለው እንደሚመጡም አልጠራጠርም። እንግዲህ ለዚህ ቤትም አዲስ የሆናችሁ subscribe፣ like፣ share ማድረግን አትርሱ እላለሁ። የ office ኣቸውን ቁጥር እና የሚገኙበትንም screen ላይ አደርግላችኋለሁ። መልካም ጊዜ ይሆንልን እላለሁኝ።